ሰላም ውድና የተከበራችሁ የሲፈን ቤተሰብ እንዴት ናችሁ? ደህና ናችሁ? እግዚአብሔር ይመስገን። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። ነባሪዎች like በማድረግ አበረታቱኝ። ሐረግ ድራማ ምርጥ ድራማ ነው። ዛሬ ደግሞ ስለ ኤፉ ነው ማውራት የመጣው። ኤፉ በጣም በጣም ትናንትና እንዳያችሁት ለትንሹ ነው ያመለጠችው ማለት ነው። ይሄ ሰውዬ ይፋት የሚባለው ለማየት ራሱ የሚያስፈራ ሰው ነው እና አግታት ነበረ። ለትንሹ ነው ያመለጠችው። እድሜ ስጦና ወንድሙ ነው ያስመለጠው ማለት ነው። እሷ ከገዳም ስትመጣ ፈጣሪዋን በደንብ ለምና ነው የመጣችው ማለት ነው። እና ልክ እነሱ ስደርሱባቸው ወንድሙ መንገዱ ላይ መጣ። ወንድሙ ግን ይጠብቃታል እኮ ብዙ ጊዜ እሷ ስትሄድ የምትሄድ ቦታ ሁሉ እሱ አይጠፋም። አይታችሁ እንደሆነ ገኒም ደግሞ ባለፈው እህትሽ እህትን ጠብቃት፣ አንከባክባት፣ እህት አሁን ማንም የላትም ባዶ ናት፣ ብቸኛው ናት እና እህት አጠገብህ ሆነ ብላ ነግራ ነበረ። እና ዳግም አሁን በጣም ኤፉዬን እያንከባከባት እየጠበቃት እህቴን መቼ ነው ማቅፋት ማለቴ እያቀፋት ነው ግን በቃ እሱም የኔ ወንድም ነው ብላ እሱ ያውቃል እሷ ማለቴ ነው። እሷ ኤፍራታ ይሄ የኔ ወንድም ነው ብላ ውስጥ ለውስጧ ነግራ እንደዛ ብታቅ ጥሩ ነው። ግን አሁን እሷ ምንም የምታውቀው ነገር የለም። ዳጊ መልካም ሰው ነው፣ ጥሩ ሰው ነው ብላ ነው የኔ ጓደኛ እንደ ወንድሜ ብላ ነው እንጂ ትክክለኛ ወንድም መሆኑን አታውቅም። ስታቃን ደግሞ በጣም ደስተኛ ትሆናለች። ገኒ ግን ፈርታለች። ወንድሙ ግን ነግራታለሁ፣ እኔ የአንቺ ወንድም ነኝ ነግራታለሁ ስል እምቢ አለች። ገኒ እምቢ አለች፣ ፈርታለች። ፈርቻለሁ። በዚህ ላይ አሁን ይሄ ነገር ከሰማች ስብራት ስብራት ላይ ይጨመርበታል እና የቤዛ እርግዝና ራሱ እንዴት እንደምነግራት አላቅም ብላለች። እና ኤፍራታ በአሁኑ ሰዓት አደጋ ውስጥ ነው ያለችው የምር። እና ደግሞ ይቆጣል እኮ የሰውዬ ለምንድን ነው ይዛችሁ ያልመጣችሁ ብሎ ለሰራተኛ ተቆጣ ማለት ነው። እንደው በጥፊ ነው የመታው አንዱን። እንዴት እቺ ልጅ እናንተ ልታመልጥ ቻለች ሲባል ሰው መጥቶበት ነው እና በዛ ምክንያት ነው ያመለጠችን ብሎ መልስ ሲሰጡ በቃ ተናደደ ማለት ነው። ብቻ ይሄ የሰይጣን ስራ ነውና አይሳካለትም። በጣም ያስፈራል። ይሄ ሰውዬ ሁሉንም ቤተሰብ ጨርሶ ነው እንዴ ለመሄድ ያቀደው? ሁሉንም በአንድ በአንድ ጨርሳቸዋለሁ ብሏል እኮ። እና ናታንም እየጠበቀ ነው፣ ከእስር ቤት ያስወጣል። ከዛ በኋላ ደግሞ የሚፈልገውን ያደርጋል ማለት ነው። ሌላ እስር ቤት ሊያሰቃዩ ምንም ሁሉም ነገር ንብረቱንም ምኑንም ሊወስድበት ነው ማንነቱንም። አሁን ኤፍራታም እኮ ሲያግት የት እንደሚወስዱ ታውቃላችሁ አይደለም? እዛ ሴቶቹን አይታችኋል። የሆነ ትልቅ ቤት አለና እዛ ሴቶቹን አፍኖ አፍኖ አግታችሁ አግታችሁ እዛ ውስጥ ሰብስባችሁ ሰብስባችሁ ወንዶቹ ይመጣሉ። ከዛ በቃ ያስመርጣችኋል ፎቶውን በቃ እነሱ የመረጡትን እዛ ይሄዳሉ፣ ይጫወቱባቸዋል ማለት ነው። ወንዶቹ እንደፈለጉ ገላቸውን እየረከሱ እየኖሩ ነው። እና እንደ ይሄ ሰውዬ ምን አለበት ቢጋለጥ? ይሄን ሰውዬ ይሄ ስራ ይሄ ቆሻሻ ስራውን የሚሰራውን ቢጋለጥ ኤፉም አትታገትም፣ ናታን በሰላም ይኖራል። አሁን ናታንም ከእስር ቤት ቢወጣ ሌላ እስር ቤት ይጠብቃል ማለት ነው። እሱ እኮ ብሏል፣ ኤፍራታ ከሌለች እኔ ከእስር ቤት መውጣቴ ምንም ዋጋ የለም፣ ጭራሽም ሌላ እስር ቤት ነው ብሏል። አዎ ቤዛ ራሱ አንድ እስር ቤት ናት። ቤዛም በቀላለው ከዛ ከእስር ቤት አስወጥቼ ይበቀላለሁ ስትል አሁን ደግሞ ኤፍራታ እኔ አልፈቅድልሽም ብላለች። ምክንያቱም ስለ ቤዛ ሁሉ ነገር ሰምታለቻ። ይሄ የይፋት የእሷ ፍቅረኛ እንደሆነ ግን ደግሞ ናታንን አፈቅራለሁ ወዳለሁ እያለች እንደሆነ እና የኤፍራታና የናታንን ህይወት እንዳበላሸችው እሷ ደርሳበታለች እና የእኛ ህይወት አበላሽሹ ግን ለራስሽ ፍቅረኛ አለች ብላ ተናዳ ነበረ ባለፈው ራሱ። ስለዚህ አሁን ናታን ሲወጣ ብዙ ጥላት አለ። በዚህ ላይ ሉሊትም እንደዛው የሆነ እንትን የቤተሰብ ያ ጊዜ ቤዛ እንዲያገባ ያስገደደው ያ ፋይል ሂሩት እጅ ነው ያለው፣ ሉሊት ማለት ነው።
ሉሊት እጅ ነው ያለውና የሆነ ነገር እኔ የሆነ ነገር ቢሆን እንኳን ቤዛ አላገባም ብሎ የሚያስቸግራችሁ ከሆነ በዚህኛው ፋይል አስፈራሩት። አይገርማችሁም? ምን ይባላል አሁን ይሄ? የምር በህይወቱ እንኳን መቼ እንደምንኖር አናቅም፣ ግን የሆነ ስንኖር ጊዜ ጥሩ ነገር ብንሰራ ጥሩ ነው። አሁን አቶ መስፍን ጥሩ ነገር ሳልሰራ ሄደ። አሁንም ደግሞ ከሞተም በኋላ በቁምም አሰቃይቶታል፣ ልጁን አስለቅሶታል፣ ህይወቱን አበላሽቶታል። እንደገና ኤፍራታም አለቅሳለች፣ አልቅሳለች። አሁን ደግሞ ከሞተ በኋላም ኑዛዜ ሰጥቶ ሄደ። ለዚች ደግሞ ይሄ ሉሊት የምትባለው እሷም ጨካኝ አረመኔ ናት፣ እንደ ያ ይፋት ሰውዬ። ግን ደግሞ ይሄ ይፋት የሚባለው ከሉሊት የሚበልጥ ጨካኝ አውሬ ነውና ብዙ ሰዎች አሁን ብዙ ቤተሰብ ሁሉም ቤተሰብ ሊጨርሳቸው ነው በአንድ በአንድ ንብረታቸውንም ሊዘርፋቸው ነውና እንደዛ ነው እንግዲህ። አሁን የምር ኤፍራታ ባትታገት ጥሩ ነው። ምክንያቱም ኤፍራታ ከታገተች ድራማ ራሱ ድምቀት የለውም። ለማየት ራሱ ተመልካች ይደብራቸዋል። ሁሉም ሰው እኮ ኤፉዬ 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 ካያችሁ ኤፉዬ ኤፉዬ የሚል ብቻ ነውና እሷ ካያለች በቃ ሁሉም ሰው የዋህነቱ እስኪ የአሁኑ ድራማ እንደውም ጭካኔ በበዛበት እንደዚህ አይነት ሩሩ ሰው መኖሩ ደስ ይላል። አሁን ከዚህ ድራማ ውስጥ በጣም የዋ የሆነ ኤፍራታ ናት። ናታንም እንደዛ ነው። ግን የኤፍራታ ስለሚበልጥ ሰው ይሄ ሩሩ ሰው ስለጠፋ እዚህ አሁን በአሁኑ ሰዓት ይሄ እንደዚህ የዋ ሰው ጠፍቷል። እና እንደዚህ አይነት ማየት ሰውን ያስደስታቸዋል። ብቻ ኤፍራታ ከታገተች እኔ እንጃ አይታወቅም። በዛሬው በ30 ክፍለ 30 እናለን አይቀርም ዛሬ ወይንም ልትታገት ትችላለች፣ አይታወቅም። ወንድሙ ግን ለዛሬው አስመልጦታል፣ ለነገ ደግሞ ፈጣሪ ያቅለታል። ብቻ ታሳዝናለች፣ በጣም በብዙ ነገር ተሰባብራለች። እና የቤዛ ሉሊት ስንት ጥላት አላት ኤፍራታ፣ ናታንም እንደዛ ስንት ጥላቶች አላቸው። ምን ጉድ ነው! በዚህም በዚህም በቃ ጭንቀት ብቻ ነው፣ ደስታ ጠፋ። በሰዎች ምክንያት እኮ የእኛ ደስታም እኮ ይርቅብናል። ከክፉ ሰዎች ከተከበብ በቃ ደስታችን ይርቅብናል ማለት ነው። እና አንድ ቀን ይደሰቱ ይሆናሉ መጨረሻ ከታገሱ። ምንም ቢሆን ፈተና ብበዛም አንድ ቀን ደስታ መምጣቱ አይቀርም። የናታንና የኤፍራታ መጨረሻ እንግዲህ ፈጣሪ ያውቃል። ገኒም አንድ ቀን እኔ እናትሽ ነኝ ብላ ከተናገረች አንድ ቀን ደስተኛ ትሆናለች። እናት አለኝ፣ እኔ ሙሉ ሰው ነኝ፣ ብዙ ነገር አለኝ። ያሳለፍኳቸው ጊዜ ራሱ ጭንቀት ቢሆን መከራ ቢሆን ፈተና ቢሆን የሚወደው ሰው አለኝ፣ እናት አለኝ፣ ወንድም አለኝ ብላ ኤፍራታ የምትደሰት ቀን ይመጣል። እና ውዶች እያመሰግናለሁ። ደህና ሁኑ። Like አድርጉ። እንደዛ ነው እንግዲህ ኤፍራታ ታሳዝናለች።